ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ዛሬ በሸገር ካፌ የጋበዝነው የተዋጣለትን ታዋቂውን ፒያኒስትና የሙዚቃ ደራሲ ግርማ ይፍራሸዋን ነው የምንወያየው። ሙዚቃን ሀ ብሎ በጀመረበት በያሬድ ሙዚቃ ትምህርት ቤት የአሸናፊ ከበደ Performing Art Center የ artistic director ሆኖ ተሾሟል። ግርማ፣ መጀመሪያ እንኳን ደስ ያለህ።
እንኳን አብሮ ደስ አለን።
በአሸናፊ ከበደ ስምም መሰየሙ ይሄ ተቋም በጣም የሚያስደስት ነገር ነው። አንተ ደግሞ ትልቅ ሸክምና ትልቅ ኃላፊነት ነው ላይ ላይ የወደቀበት ይመስለኛል።
ልክ ነው።
ግርማ፣ እስቲ አስረዳን። ያሬድ ሙዚቃ ትምህርት ቤት አለ፣ የአሸናፊ Performing Art Center ራሱን የቻለ ነው አደለ?
በትክክል።
አዎ፣ እስቲ ንገረን ስለሱ።
አዎ፣ እኔም በጣም ነው የማመሰግነው ለዚህ በጣም ታዋቂው ለሆነው የሸገር ካፌ እንግዳ ስላረግሽኝ መዓዛ በጣም አመሰግናለሁ። እና እንግዲህ ለእኔም በህይወቴ ውስጥ አዲስ ምዕራፍ ውስጥ እየገባሁ ይመስለኛል። ያው እንግዲህ ከእድሜም ጋር ምናልባት መስጠት የምንጀምርበት፣ ለትውልድ ማሳለፍ የምንጀምርበት የጀመርኩበትና አሁን በብዛት መስራት የምችልበትን እድል ነው ያገኘሁት። እንግዲህ ያሬድ ሙዚቃ ትምህርት ቤት እንደምታውቂው የትምህርት ተቋም ነው። እኛም ከዛው ነው ሙዚቃን ትምህርት ቀስመን የወጣ ነው እና እንግዲህ ብዙ ትርጉም አለው ለእኔ ከተማርኩበት ትምህርት ቤት ወጥቼ እንደገና አሁን ደግሞ ያን ትምህርት ቤት ሊጠቅም በሚችል መልኩ በሌላ format ተዘጋጅቶ ትምህርት ቤቱን በሰየሙት ለትምህርት ቤቱ ምክንያት በሆኑት ሰው በፕሮፌሰር አሸናፊ ከበደ ስም ተሰይሞ አዲስ ደግሞ ትምህርት ቤቱን ሊመግብ የሚችልና የያሬድ ሙዚቃ ትምህርት ቤትን የበለጠ ሊያሳድግ የሚችል ብዙ exposure፣ ብዙ ድጋፍ፣ ብዙ ለተማሪዎች እድል ሊከፍት የሚችል center መቋቋሙ በእውነት እድለኛ ነኝ።
የወጣችሁት።
የተለያዩ ስራ ያላቸው ቢሆንም አንድ ላይ ሆኖ ማነው ከአሸናፊ ከበደ Performing Art Center ጋር ሆነን ትልቅ ለሀገራችን እንደው ከመማር ማስተማር ትምህርት ውስጥ ወጣ ያለ ቢሆንም ለሀገራችን ግን image የሚፈጥር ቦታ ነው ብዬ አስባለሁ እና የተለያዩ ተቋማት ናቸው፣ ግን በጋራ ጥሩ ህልም ያለበት የስራ ሂደት ውስጥ ነው ብዬ ነው የማስበው እና በጣም ደስተኛ ነኝ።
ግርማ፣ እንግዲህ ምናልባት አንተን የማያውቅ ሰው የለም፣ ግን የፒያኖ ኮንሰርቶችህን በተለያዩ የአውሮፓና አሜሪካ ከተሞች ስታሳይ ነው የኖርከው። በቅርቡም በካርኒጌ ሆል ኒውዮርክ Peace Unto Ethiopia በሚል ርዕስ original ስራዎችን ታቀርባለህ በዚህ በያዝነው አመት በ2024። ይህም አንድ በጣም ትልቅ ትልቅ ነገር ነው። አልበሞችህ እንግዲህ ጠንካራው መንፈሴ ነው።
አዎ፣ ጠንካራው መንፈሴ፣ My Strong Will።
አዎ፣ ፍቅርና ሰላም፣ መለያ ቀለሜ እንግዲህ ይጠቀሳሉ።
Love and Peace።
እነዚህ ሁሉ ስራዎችን ስትሰራ ነው የቆየኸውና ለረጅም ጊዜ ራስህን ችለህ በራስህ የምትተዳደር ሙዚቀኛ ሆነህ ነው የቆየኸው። የኖርከውም በዛ ነው። ሙዚቃህ ላይ ብቻ ነው ስታተኩር የቆየኸው። ነገር ግን አሁን የተቀበልከው ስራ አንድን ተቋም መምራት ነው አደለ ግርማ? እንዳልከው ቅድም አንድ እድሜ ላይ ስትደርስ ተመልሶ መስጠት የሚለው ነገር በጣም በጣም ሁላችንም እግዜር ቢያድለን የምንመኘው ነገር ነው አደለ?
በትክክል። በትክክል፣ በትክክል።
ሁሉም የሚመኘው ይመስለኛል። እና ይህን ስለተቀበልከው እሺ ስላልክ ራሱ በጣም መመስገን ይገባሃል።
አመሰግናለሁ።
ስላልፈራኸው ማለት ነው።
በፍጹም።
ቢሮክራሲ ውስጥ ያልሰራ ሰው፣ ጥበቡን ብቻ ይዞ የቆየ ሰው፣ አዲስ ተቋም ነው።
ልክ ነው፣ ልክ ነው። ትንሽ
አስፈራህ?
አላስፈራኝም። በእርግጥ አሁን ከገባሁበት በኋላ ትንሽ አዲስ atmosphere ውስጥ ስለሆንኩኝ ለስራውም ብዙም ልምድም ስለሌለኝ ትንሽ እንደው የጥርጣሬ ነገር ጭሮብኛል። ግን ሙሉ በሙሉ እምነት ነው የተቀበልኩት። እኔ መጀመሪያ እንደው ለዚህም አቅም አለህ ተብሎ የአዲስ አበባ ዩኒቨርሲቲ ይሄንን ቦታ ለትምህርት ቤቱ ይጠቅማል ተብሎ ታስቦበትና እኔንም በዚህ መልክ በዚህ position ላይ ማስቀመጣቸው በፍጹም ያልጠበቅኩት፣ ልክ እንደ ሎተሪ ነው የምቆጥረው። ምክንያቱም exactly ልሰራው የምችለውን ነገርና ያለፍኩበትን ነገር ወደ ተግባር እቀይራለሁ፣ ለትምህርት ቤቴም እንዲሁም ለሀገራችን ጥሩ ስም አመጣለሁ ብዬ የማስብበት ቦታ ሆኖ ስላገኘሁት በጣም በትልቅ ጉልበት ነው የጀመርኩት። አሁንም እዛው ስሜት ውስጥ ነው ያለሁት። ግን ያው እስከዛሬ ከሄድኩባቸው መንገዶች ትንሽ ለየት ያለ ነው የሚሆነው።
ልክ ነው።
ምክንያቱም ብዙ ነገሮች በዙሪያዬ ሊኖሩም ስለሚችሉ እንደው ራሴን ልክ ሙዚቃ አንድ ኮንሰርት ለማዘጋጀት ሙዚቃ መረጥ መረጥ አድርጌ እሱን አጥንቼ እንደመሄድ አይደለም። ብዙ አብረው ሊሄዱ የሚችሉ ነገሮች አሉና ግን በጣም positive ነኝ። ይሄንን እድል ለሰጠን ለአዲስ አበባ ዩኒቨርሲቲም ሆነ ለሀገራችን ብድሩን መመለስ የምችልበት ሰዓት ላይ ነኝ ብዬ ስላሰብኩኝ እንዲሁም ለትውልድ አዳዲስ መጽናኛ ይሆናል ብዬ አስባለሁኝ። እንዲህ አይነት ቦታዎች ብዙ ጊዜ የሉም፣ እኛም ሀገር አልተለመደም እና በደስታ ነው የተቀበልኩት። ግን ያው ስራ እንዳለብኝ ደግሞ በደንብ አውቀዋለሁ።
ይገባሃል። እንግዲህ አንተ ተዘዋውረህ ያየሃቸው የተለያዩ ኮሌጆች አሉ በዓለም ላይ፣ የሙዚቃ ተቋማት አሉ፣ ፕሮጀክቶች ውስጥ ተሳትፈሃል። ስፍር ቁጥር የላቸውም። ይሄ ልምድ በጣም በጣም ትልቅ ልምድ ነው ብዬ አምናለሁኝ። እኔ ምናልባት ቅድም ደግሞ ይሄ አዲስ ነው ላንተ ብዬ ብልህም ግን ያንን ልምድ ወደዚህ ማምጣት በጣም ትልቅ ግብዓት ነው ብዬ ነው የማስበው ለያሬድ ሙዚቃ ትምህርት ቤት። እና በሌላ በኩል ደግሞ ብዙ አመቺ ያልሆኑ ነገሮች አሉ። ምናልባት resource አንዱ ሊሆን ይችላል አይደለ? እኛ ሀገር ይህንን እንግዲህ በደንብ አስበህበታል ብዬ ገምታለሁ።
በትክክል አዎ።
ከዩኒቨርሲቲው ይህን ሁኔታ ለማመቻቸት ዩኒቨርሲቲው እርዳታ ያስፈልግሃል። በአጠቃላይ የሙዚቃ ተማሪ ቤቱ፣ አብረው ያሉ የስራ ጓደኞች፣ የሙያ ባልደረቦች ሁሉ ድጋፍ ያስፈልጋል።
በትክክል።
ሌላው ደግሞ እነኚህ ያለፍክባቸው ተቋማት ደግሞ ለአንተም እንደዚሁ ድጋፍ ያደርጋሉ ብዬ ገምታለሁ።
በትክክል በትክክል
እንዴት ነው ፈልፍለዋል? ይሄንን ሞክረዋል?
በትክክል አዎ በትክክል።
እሺ።
በእርግጥ እኔ እንደው በደስታ መቀበሌ ይሄንን ትንሽ መሰረት የሆነኝ ያሳለፍኳቸው ሂደቶች ናቸው። እንደ አንቺም እንደጠቆምሽው በተለያየ ሀገር ትላልቅ art center ኦች ውስጥ perform አድርጌያለሁ። ሁል ጊዜ በገባሁበት concert hall ውስጥ ምን አለ ይሄ እኛ ሀገር ላይ ቢሆን ኖሮ የስራው ሂደት የ excellence በቃ በስራው ላይ ያለው በቃ ረቀቅ ያለ ስራ ሂደታቸው በጣም ያስቀናኝ ነበር እና እኔም በዛ ውስጥ filter ሆኜ ነው አልፌ እዛም እነሱ መድረክ ላይ የምገኘው እና በጣም የምመኘው ነገር ነው። እንደው በማላስበው ሰዓት ላይ ራሱ መሳካቱ ይሄ ነገር ያየሁትን ነገር ወደዚህ materialize እዚህ አገሬ ላይ ተግባራዊ ማድረግ እችላለሁ ብዬ የማስብበት ሰዓት ላይ የአዲስ አበባ ዩኒቨርሲቲ ይሄን ማድረጉ በእውነት እኔ እስካሁን ማመን ያቃተኝ። ምክንያቱም ብዙ priority ዎች ሊኖሩን ይችሉ ነበር።
ልክ ነው።
አሁን ባለንበት ግን ለጥበብ፣ ለትውልድ እና ለሀገር ገጽታ ተብሎ አዲስ አበባ ዩኒቨርሲቲ ይሄንን አዲስ ነገር ለኛ አቋቁሞ እስቲ አፍሩበት፣ resource ኡንም ተጠቀሙ ብሎ እንደውም ርቀት ሄደው facility ሁሉ በብዙ በሚገመት
ሚሊዮን ብር የተሰራ አዳራሽ አለ።
አዳራሽ አለ። Sound equipment ኡ ራሱ ብነግርሽ በጣም ብዙ ብር ነው እና ያ መሆኑ ኩራት ነው የተሰማኝ። ምናልባት አሃ ለካ አሁን ሀገሬ ሰማችኝ ብዬ በደስታና በጥሩ በቃ ያየሁትን ልምድ ወደዚህ ቦታ ላይ materialize ለማድረግ plus የእዚህ ሀገር ያለኝን exposure በተለይ በ international community ው ላይ ያለኝን እንትን ወደዛ ማምጣት ይቻላል።
አዎ
ለልጆች እንደምታውቂው አሁን የያሬድ ሙዚቃ ትምህርት ቤት እንደ ድሮ scholarship የለውም።
አዎ፣ ልክ ነው።
እኛ በ scholar ምናልባት ከኔ በኋላ አንዲት ልጅ ነች የነበረችው፣ እሷም ሳትጀምረው ገና ወደ እንግሊዝ ሀገር ሄደች።
ሌላ ሀገር።
እና እንደዚህ አይነት እድል ይከፍታል። ያሬድ ምንድን ነው የሚሰራው የሚለውን ትላልቅ ዓለም አቀፍ አርቲስቶችን አምጥተን እዛ ቤት ብናደርግ እንደነሱ እንሁን ብለው የሚያዩ የእኛ ታዳጊዎች፣ የእኛ ተማሪዎች ይኖራሉ። እና ያንን እድል የምፈጥርበት አቅሙ አለኝ ብዬ ስላሰብኩኝ፣ በሀገር ውስጥም ያለኝን አክብሮት በኢትዮጵያኖችም እንዲሁም በዓለም አቀፍ community ው መጠቀም፣ ለትምህርት ቤቱ መጠቀም ይቻላል፣ ያስችላል ብዬ ስላሰብኩኝ ምንም እንደው የስራ ልምድ አለኝ እንዴ ብዬ ራሴን አልጠየቅኩም።
ያስችላል። አዎ
Already ያለ የተሰራ ነገር ስለሆነ ያንን ምናልባት የአስተዳደር ወይ የአንዳንድ ጥቃቅን ነገሮች ዙሪያ ላይ ረዳቶች ይኖሩናል። ግን ማምጣትን ሙያውን በተመለከተ ለሚኖረው ሂደት ጥሩ candidate ነኝ ብዬ አስብም ነበር። እግዚአብሔር ፈቅዶ ደግሞ ተሳካ።
አዎ። ምንድን ነው ያንተ vision አሁን ለዛ? እንግዲህ ይሄ የያሬድ ሙዚቃ ትምህርት ቤት አጠገብ አዲስ የተሰራ center ነው አደለ?
በትክክል።
አዳራሹም አዲስ ነው። እንግዲህ አንተ የኔ ወደፊት ምኞት ብለህ የምትለው እርግጥ አሁን ጠቀስ አድርገኸዋል። ወጣት ልጆች እዛው፣ ተማሪ ልጆች እዛው ዓለም አቀፍ ልምድ ያላቸው ሰዎች perform ሲያደርጉ የሚያዩበትን እድል መፍጠርም አንድ ነገር ነው። ለከተማውም ሰው የግድ እኮ ጣሊያን Cultural Institute ወይንም አሊያንስ መሄድ እኮ አያስፈልግም አደለ?
በትክክል። በትክክል፣ በትክክል።
የራሳችን የሆነ አንድ ተቋም ኖረን ማለት ነው። ይሄ አንድ ትልቅ ነገር ነው። እንደገና ደግሞ እንዳልከው ይሄ አዳዲስ እድሎች ደግሞ ማግኘትም አንድ ነገር ነውና እስቲ ግርማ።
በትክክል። እንግዲህ vision እኔ ምናልባት ብዙ ጊዜ እኮ ህልም የምናደርገው ያጣነውን ወይ ከዚህ በፊት የተመኘነውን ነገር ነው ብዬ አስባለሁ። እና አሁን በአሁኑ ሰዓት የያሬድ ሙዚቃ ትምህርት ቤት ለእኔ መቼም ህይወቴን ያገኘሁበት ቤት ስለሆነ የተሻለ እድል ኖሮት እኛ ከነበረን እድል የተሻለ እንዲኖረው እመኛለሁ። ምክንያቱም ኢትዮጵያኖች ብዙ ጊዜ ለ art ቅርብ ነን፣ ግን በደንብ exercise የምናደርግበት ረጅም ዓመት ሄደን ደግሞ መማር የምንችልበት እድል የለንም። በዛ የተገደበ ነው። እና ለተማሪዎች በተለይ እድል ማግኘት የሚችሉበት፣ መፎካከር የሚጀምሩበት ይሆናል። ዓለም አቀፍ ሰዎችን እዛ አምጥተን ከኢትዮጵያኖች ጋር ከኛው ሰዎች ጋር አቀላቅለን በምናሳይበት ጊዜ እንዴት ነው እንደሱ ልሁን። አሁን ኃይሌ ሲሮጥ ብዙ ሰው ነው inspire የሚያደርገው አይደለም እንዴ?
በጣም።
ምን አለ የሱ ችሎታ በኖረኝ። እንደዛ inspire የሚያደርግ ወይም የሚያነሳሳ ነገር ሲኖር አይጨልምም። ለምሳሌ አንድ ፒያኖ ተማሪ ቢኖረኝ ምንም የሚያየው ነገር ከሌለ በፍጹም ሊገባው አይችልም ለምን እንደምጨቀጭቀው ፒያኖ ተማሪ። ግን የሚያየው ነገር ከፍ ያለ ደረጃ ላይ ያሉትን በዛ ዙሪያ ያሉትን ሰዎች ሲያይ የመነሳሳት፣ እሱንም ወደዛ የማስጠጋት ህልም ይኖራል። እና ለትምህርት ቤቱ ትልቅ ነገር ነው፣ ለያሬድ ሙዚቃ ትምህርት ቤት፣ እንዲሁም ለራሳችንም እንግዲህ በእድሜም mature እያደረግን ነው የምንሄድበት ጊዜ ስለሆነ ትላልቅ የምርምር ስራዎችን የምንሰራበት፣ አዳዲስ ውጤቶችን እንደ አንድ የሙዚቃ ተቋም አዳዲስ ስራዎች ማውጣት ይጠበቅብናል ብዬ አስባለሁኝ። ህዝብ የማያውቃቸው ግን በምርምር እንደው ግኝቶችን የምናሳይበት ቦታ መድረክ ይሆናል። ስለዚህ ለእኛም እንዲሁም ለአዲሱ ትውልድ በር ይከፍታል። በተጨማሪ ደግሞ ትልቅ አዲስ አበባ ውስጥ ክፍተት የ venue፣ በተለይ ለ expat community ው፣ እዚህ የ international community ው ቦታ የላቸው። ባገኙኝ ቁጥር "Oh, you are famous pianist፣ እስቲ አንድ ኮንሰርት እናድርግ እና የት ነው ግን ማድረግ?"
ልናደርግ የምንችለው ይላሉ መድረክ። አዎ።
አይ እንግዲህ ፒያኖ ያለበት ቦታ በጣም አስቸጋሪ ነው። ሆቴል ስላቸው "No, that's expensive" ይላል። ምክንያቱም ያ የቢዝነስ ቦታ ነው።
ኪራዩ አዎ። ልክ ነው። አዎ።
ሆቴሉም ላይ አይፈረድም፣ ገንዘብ ሊሰሩ ነው እዛ እንትን ያሉት። እና እንዲህ አይነት ቦታ መኖሩ ገና በጣም ያልተጠቀምንባቸው የ community አለ እዚህ፣ art ን appreciate የሚያደርጉ፣ መደገፍ የሚፈልጉ፣ እነሱን ሰዎች ማምጣት እና ለእነሱ መድረክ መክፈት አለብን። ቢያንስ ሁሉም ኤምባሲ national day አላቸው እዚህ ሀገር እንደምታውቂው፣ ያው ብዙ ቦታ እንገናኛለን ከአንቺም ጋር።
አዎ አዎ ልክ ነው። አዎ።
እና በጣም በትልቁ የሚያከብሩት ከሙዚቃ ጋር ነው። ግን በቃ ያ venue ወይንም ቦታ ስለሌለ ብዙ ጊዜ በራሳቸው አነስ ባለ ሁኔታ ነው የሚያከብሩት እና ለነሱም መድረክ እናዘጋጃለን፣ income ም እናገኝበታለን። ከፍለው ስራቻቸውን የሚያቀርቡበት ለእኛ ድጋፍም የሚያመጣም ነገር ሆኖ የእነሱንም ክፍተት የምንሞላበት ይሆናል። እና እኔ በእውነት ይሄ አጋጣሚ ለአዲስ አበባ በጣም አስፈላጊ ነው። ምክንያቱም እስከ ዛሬ በሆቴሎች ውስጥ ስፖንሰር እየጠየቅን እስከ 1 ሚሊዮን ብር ስፖንሰር ማግኘት አለባችሁ አለበለዚያ ማን cover ያደርገዋል እየተባለ እዛ ሁሉ እየተሯሯጥን ነው። አሁን ግን 100,000 ወይ 200,000 ተከፍሎ እኮ ስራችንን እዚህ በደንብ የምናቀርብበት ነው፣ ገንዘብ የምናመጣበት ነው።
አዎ
ለዩኒቨርሲቲውም መደጎም የምንችልበት ደረጃ እንደርሳለን። ሙያተኞች ነን፣ income ማምጣት እንችላለን ብዬ አስባለሁ።
አዎ
እና ትልቅ አጋጣሚ ነው። ይሄን አጋጣሚ እንግዲህ እንደው እንደ ለእኔ እንደ miracle የሆነ ይሄን መጠቀም የኛ የሙያተኞቹ ኃላፊነት ነው።
አዎ ልክ ነው።
ምክንያቱም በሌለ resource ነው ለእኛ attention ተሰጥቶ ይሄ ነገር የተሰራው።
አዳራሹ ምን ያህል ሰው ይይዛል ግን? አይቼው ነበር አንዴ። አዎ ትልቅ ነው እኮ፣
640 ሰው ይዛል። አዎ 640 ሰው እንግዲህ ቀላል
በጣም ጥሩ ሆኖ ነው የተሰራው።
ጥሩ ነው።
አዎ
ብዙ ጊዜ ፈጅቷል፣ ከ10 ዓመት በላይ። ያው ሙዚቃ ትምህርት ቤቱም ይሄን እየተከታተለ እዚያ አድርሰውታል። ግን ባለፈው ዓመት ላይ ነው እንግዲህ በጣም ተጣድፎ አዲሱ የዩኒቨርሲቲ management ጥሩ ሄዶበት እኔ surprised ነው የሆንኩት በእውነት በተሰጠው attention።
ግፊት። አዎ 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 እንግዲህ አሸናፊ ከበደ በጣም ትልቅ ስም ይዞ ነው የተነሳውና እርግጠኛ ነኝ official የሆነ የሚከፈትበት መክፈቻ ስነ ስርዓት የሚባለው ይኖራል አደለ ግርማ? መቼ ነው ምንድን ነው ያሰብከው?
ልክ ነው።
ምንድን ነው ያሰባችሁት?
እንግዲህ May 30 ታስቦ ነበር። ትንሽ የፕሮግራም ግጭት ከሌሎች ከተማ ውስጥ ካሉ እንቅስቃሴዎች ጋር ስለተጋጨብን ወደ June 3 እየወሰድነው ነው እና ያንን ቀን እንግዲህ ለእውቁ ፕሮፌሰር አሸናፊ ከበደ ኢትዮጵያውያኖችን በብዙ መልኩ ሀገራችንን በስዕል በአይምሯችን ስዕል ውስጥ እንድናስቀምጥ ያደረጉ ሰው እና የሙዚቃ ትምህርት ቤትን ለመሰረቱልን ለሳቸው መታሰቢያ እንዲሆን በደንብ officially በኮንሰርት እናስመርቃለን ብለናል። እንግዲህ ይሄም ደግሞ ምናልባት ከፍተኛ ጥበብ ውስጥ ያሉ ወዳጆቻችን እንዲሁም በዩኒቨርሲቲው management፣ የውጭ community ሰዎች፣ አምባሳደሮች ሁሉንም ጠርተን እናስመርቃለን እና የዩኒቨርሲቲውንም credit በዛው ማሳየት እንፈልጋለን ብዬ አስባለሁ።
ሚዲያው መቼም የፕሮፌሰር አሸናፊ ከበደን ስራዎች በተለያየ መንገድ ሲጠቀምበት ነው የኖረው አደለ ግርማ?
በትክክል።
በመጽሐፍ ትረካ ብትል እንደ ማጀቢያ እያረግን እኛም ተወቃሽ ነን ስንጠቀምበት የቆየ ነው እና ይሄ በበጥስጣሽ የተጠቀምንበትን ነገር በተሟላ መልኩ ታቀርቡልናላችሁ ብዬ ተስፋ ላድርግ አደለ ግርማ?
በትክክል በትክክል ነው። አዎ፣ በጣም ተገቢም ነው። ምክንያቱም መነሻ አለን በትክክል የሚገባቸው ሰውና ለእኛም የሙዚቃን ሳይንስ እንድንቀስም ከነበሩት ኢትዮጵያን ባለስልጣናት አሳምነው ሙዚቃ ትምህርት ቤት እንግዲህ እኔ የተማርኩበት ሀገር ቡልጋሪያ ነው ያንን ትምህርት ቤት የሰራልን እና በእውነት ያንን credit መስጠት የእሳቸውንም የሰሩትን ነገር value ማድረግ ነው።
አዎ
ሁለተኛ ደግሞ ለአዲሱም ትውልድ ምሳሌ role model ኣችንን የምናሳይበት ስለሆነ ለእኔ እንደ ከራሴም ጉዳይ ውጪ በሌላ በሌላ አቅጣጫ እንደ ህልሜን እንዳሳካሁ ነው። ምክንያቱም ለረጅም ዓመት እሳቸውን እያሰብኩ
የሰራቸው ስራዎችም አሉ። የሰራቸው ስራዎች አሉ። እንግዲህ ቤተሰቦቻቸው ያሉ ይመስለኛል፣ ልጆቻቸው ያውቃሉ ይሄንን በእሳቸው ስም እንደተሰየመ። እነሱን ጋብዘሃል።
ያውቃል። አዎ፣ በጣም የሚገርምሽ ይሄንን እንግዲህ በእሳቸው ስም ይሰየምልኝ ብዬ የነበረው management ሳነጋግር ምንም ወደኋላ አላሉም። ፕሮፌሰር ብርሃኑና ዶክተር ሳሙኤል ናቸው።
ሳሙኤል።
በጣም ይገባቸዋል ብለው እነሱም በጣም positive በሆነ ስሜት ተቀበሉት። ወዲያው ደግሞ የያሬድ ሙዚቃ ትምህርት ቤትም comment እንዲያደርጉበት ተደረገ። እነሱም ፈቃደኝነታቸውን ገለጹ እና ከዛ በኋላ ነው እኔ እንግዲህ ለምን ልጆቻቸውን አላፈላልግም ብዬ፣ የእኔ ተማሪ የነበረች ሄለን አፈወርቅ ትባላለች። ፍሎሪዳ ነው የምትኖረው። ያው በሙዚቃው ጥሩ እንቅስቃሴ እያደረገች ነው እና ቅርብ ጊዜ እንደውም መታ አግብታ ሄዳለች። እና እሳቸው ፍሎሪዳ ላይ ነበር ብዙ ስራዎቻቸውን ያደረጉት ፕሮፌሰር አሸናፊ ጋር።
ያቀረቡት።
አዎ፣ እዛም base አድርገውም ኖረዋል። ዳይሬክተርም ሆነው መርተዋል። የ African American የጥቁሮች ላይ ያለ የሙዚቃ የምርምር ማዕከልም ነው። እና እስቲ እዛ እንደው ልጆቻቸውን ሊያውቅ የሚችል ሰው አላጣም ብዬ አፈላልጊልኝ አልኳት ሄለንን፣ የኔን ተማሪ። በኋላ ስታፈላልግ ወዲያው አገኘች። በቃ ትንሽ famous ም ናቸው እነሱ ልጆቻቸው።
አዎ፣ ሁለት ሴቶች ልጆች ነው ያላቸው።
ሁለት ሴቶች ናቸው። ኒና አሸናፊና ሰናይት አሸናፊ ይባላሉ።
እሺ፣
ኒና ትልቅ ቦታ ያሉ ሰዎች ናቸው። ኒና I think የህግ ሰው ነች። ሰናይት ደግሞ እንደዚሁ በ art ውስጥ ዳኛ፣ አዎ ዳኛ ናት።
የፍርድ ቤት ዳኛ ናት። አዎ፣ እሺ።
እኔ ናቸውም ልበል አሁን እንደው በፕሮፌሰሩ ምክንያት እንደ ዘመዶቼ ነው የማያቸው እና ሁለቱን አገኘኋቸው።
አዎ፣ እሺ። ልክ ነህ፣ ልክ ነህ። አዎ፣ ሰናይት አርቲስት actress ናት።
Actress ነች፣ actress ነች። ብዙ የዚህን ዓለም ታውቀዋለች እና ልነግርሽ አልችልም እንደዚህ አይነት ነገር ታስበዋል እና በወቅቱ እንደውም እንድትገኙ ሁሉ አስባለሁ። በቃ ልነግርሽ አልችልም። በቃ ምን አይነት ስሜት እንደተሰማቸው መገመት እችላለሁ ከነሱ ከሰጡኝ feedback። እና በጣም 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 ረዱን። Document እስከ መላክ፣ ፎቶዎችን እስከ መላክ፣ ስለ ፕሮፌሰሩ ያላቸውን ከልጅነት ጀምሮ ስለ ነበራቸው ባህሪ፣ የሙዚቃ ስራዎች፣ by the way ሙዚቃም ብቻ አይደለም፣ ብዙ ሰፋ ያለ ህይወት ውስጥ የነበሩ ናቸው ፕሮፌሰር።
አናውቅም ግን አይደለ?
አዎ፣ ተመራማሪ ናቸው።
አዎ፣
መጽሐፍ ይጽፋሉ። Research ብዙ ያደርጉ ነበር። በ Far East፣ በአፍሪካ ውስጥም እየተመላለሱ ብዙ የባህል ነክ ነገሮች ላይ ምርምር ያደርጉ ነበር እና እንደኛ አይደሉም። እኛ እንደው በአንድ መስመር ላይ ነው ያለነው እና ያን ሁሉ ብዙ መጽሐፍ ጽፈዋል።
መስመር
ከነሱ የበለጠ ብዙ ነገሮችን ተማርን እና እንግዲህ ለመምጣት ያስቡ ነበር። መጀመሪያ ቀኑ ትንሽ ተለዋወጠብንና ምናልባት ወደፊት እርግጠኛ ሆነን እኛ ነገሩን መስመር ካስያዝን በኋላ መጥተው center ኡንም አይተው እቅዶቻቸውንም already ያሳውቀውናል።
ቀኑ አዎ።
Support ለማድረግ፣ ለተማሪዎች እድል ለመስጠት፣ ትምህርት ቤቱንም ዩኒቨርሲቲውንም ለማመስገን በጣም በጣም ጓጉተዋል እና ለእኔ ግቤን እየመታሁ ነው ብዬ አስባለሁ። የእነሱ ራሱ መገኘት ቀላል አልነበረም። የዛሬ 3 ይሁን 4 ዓመት አንድ ኢሜል መጥቶልኝ ነበር ከሰናይት። ምክንያቱም በሄድኩበት dedicated ፕሮፌሰር አሸናፊ ከበደ፣ ምክንያቱም composition በአጠቃላይ ምክንያት የሆኑኝ እሳቸው ናቸው እና ሁል ጊዜ አባታችንን ስሙን ታነሳለህና እናመሰግንሃለን የሚል ኢሜል ደርሶ ነበር። አሁን ግን ይኸው በ virtually ም ተገናኝተን ብዙ አውርተናልና ትልቅ ነገር ነው፣ ምሳሌ የሚሆን ነገር ነው። የእኛን hero ዎች የማክበር፣ የሰሩትንም ስራ ወደፊት ትውልድም እንዲማርባቸው ማድረግ የምንችለውና ማቀባበል የምንችልበትን ነገር መፈጠሩ ትልቅ ነገር ነው ብዬ ነው የማስበው።
ያሬድ ሙዚቃ ትምህርት ቤት ስንት ዓመት ሆነው?
ወደ 60 ዓመት ይሆነዋል።
60 ዓመት እንግዲህ
47 ላይ መሰለኝ።
የተቋቋመው እንዳልከው ከቡልጋሪያ መንግስት እርዳታ ነው አይደለ?
አዎ፣ እንግዲህ ቶዶር ዥቭኮቭ የሚባሉ በጣም የነሱ መሪ፣ በእሳቸው ጊዜ ነው እንግዲህ ንጉሱ እዛ ሄደው፣ እንግዲህ አውሮፓ እንደምታውቂው ትላልቅ እንግዳ ሲመጣ concert hall ነው የሚወስዷቸው።
አዎ አዎ።
ሙዚቃ ትምህርት ቤትም ጎብኝተዋል መሰለኝ እና እባካችሁ ለእኛም ብለው ቡልጋሪያኖች መጥተው ሰሩልን።
እና ረጅም እድሜ ነው ያለው። ግን እንግዲህ ለመጀመሪያ ጊዜ የራሱ performing center ለመጀመሪያ ጊዜ መኖሩ ነው አይደለ ግርማ? አዎ።
ልክ ነው። ያው እስካሁን ያው የማስተማር ሂደቱ ላይ ነው። ግን አሁን ጥበበኞቻችንን ደግሞ በደንብ ማስተዋወቅ የምንችልበት፣ ዓለም አቀፍ ግንኙነትን በዚሁ ዙሪያ ማድረግ የምንችልበት ነገር ትምህርት ቤቱ መኖሩ ይሄ የመጀመሪያ ጊዜ ነው። በእውነት እድለኛ ትምህርት ቤት ነው ብዬ ነው የማስበው።
በጣም በጣም።
ምክንያቱም ከባድ ነው። በዚህ ሰዓት እንደዛ አይነት center ማቋቋም ከባድ ነው እና ይሄ I think በቀና ነገር የተሰራ ስለሆነ ሙዚቃ ትምህርት ቤቱ የቅን ሰዎችም ልብ ስለነበረበት ሌላ grace አገኘ ብዬ ነው የማስበው።
አዎ እውነት ነው፣ እውነት ነው ግርማ። በጣም እንግዲህ ፕሮግራሙን ያው ነግረህናል። June 3 ነው ያልከኝ አይደለ?
June 3፣ አዎ፣
በእኛ ስንት መሆኑ ነው?
በእኛ 26፣ ግንቦት 26 አካባቢ ነው የሚሆነው።
ግንቦት 26፣ ግንቦት 26 ነው። አንድ performance ብቻ ነው የሚኖረው ወይንስ ተደጋጋሚ ይኖራል?
በጣም ጥሩ ነገር። መጀመሪያ ስናስበው ወር ሙሉ every week ልናደርግ ነበር። አሁን ግን ሁለት performance ነው ያለው። አንዱ opening ይኖረዋል። ሁለተኛው ደግሞ የኦስትሪያ ኤምባሲ already አሁን የውጭ ዜጎች book እያደረጉ ነው እና የኦስትሪያ jazz pianist ይመጣል June 6፣ እሱ perform ያደርጋል እና እንግዲህ hopefully በአቀድነው ፕሮግራም መሰረት ይሄዳል ብዬ ተስፋ አደርጋለሁ።
እውነት? አዎ አዎ። የሚገርመው ሁል ጊዜ እንደዚሁም ከምንቀናባቸው ነገሮች እንግዲህ አንዱ የአመት ፕሮግራም ይኖራል። ሰው የአመት ትኬት ገዝቶ ያስቀምጣል።
በትክክል ነው።
ይሄ ነገር ወደዚህ እየመጣ ይሄዳል ማለት ነው አደለ ግርማ?
በትክክል አዎ።
አዎ
ትልቁ ዓላማ አሁን እንደው ዩኒቨርሲቲ management ሳስተዋውቅ እንዲህ አይነት ሰዎችን አንደኛ ፕሮግራም ያደርጋል። እንደዚህ አይነት የ cultural ቦታዎች መቼ የት መሄድ እንዳለበት በቃ ፕሮግራም ያደርጋል።
አዎ።
ሁለተኛ ልክ የውጭው ዓለም ልምድ፣ አሁን እኔ እንግዲህ ካርኔጊ ሆል ከአመት በፊት ነው የተነገረኝ።
እንዴ በጣም ትልቅ ቦታ ነው እኮ ግርማ፣ እንዲሁ በቀላሉ እንትን አትበለው። እሺ።
ከአመት በላይ። ከሱ በኋላ ደግሞ ዊግሞር ሆል እንግሊዝ ሀገር ውስጥ ከአንድ አመት ተኩል በኋላ ነው የሚሆነው። Already process ኡን ጀምሬያለሁ እና እንደዚህ አይነት ፕላኖችን እያደረግን ደረጃውን ጥበብን ሊያስከብር በሚችል atmosphere ሰዎችንም እናስከብራለን፣ ራሱ ጥበቡንም እናስከብራለን። በዛም ላይ ደግሞ ማምጣት የምንችለውን ያህል ማምጣት እንችላለን
እድገትም
ለእድገትም ለሀገራችንም image። እኔ አሁን የምመኘው ትላልቅ celebrity ዎች ለምሳሌ በ classical ሙዚቃ ወይንም በጃዙም ሊሆን ይችላል፣ ትላልቅ celebrity ዎች ቢመጡ፣ አሁን አንድ አለ ሁሌ እኔ የምጠራው ላንግ ላንግ ይባላል፣ የቻይና pianist።
አዎ
እሱ አሁን invitation የኢትዮጵያዊ pianist ነኝና እባክህ ና እና እዚህ perform አድርግ ብለው በ curiosity ብቻ መጥቶ እሱ መጣ ማለት ደግሞ ለእኛ ሀገር ትልቅ news ነው።
ይመጣል።
ምክንያቱም ትልቅ celebrity ነው እና አፍሪካ ላይ መጥተው perform ማድረግ በቃ በጣም የሚጓጉት ነገር፣ basic የሆነውን facility ካሟላንላቸው በነጻ መጥተው perform ያደርጉ፣ ግን ለእኛ ትርፉ ብዙ ነው እንደ ሀገርም እንደ ሙያተኛም።
አዎ በጣም
እና እንዲህ አይነት ፕላኖች ነው ያሉኝ፣ ቢያንስ በአመት ውስጥ 10 international አርቲስቶችን ለማምጣት፣ በተጨማሪ ደግሞ ባሉት ክፍተቶች የትምህርት ቤቱንም ፕሮግራሞች በደንብ እያስተናገድን income ማምጣት የምንችልበትን ሰዎች፣ ለምሳሌ እኔ ብዙ ጊዜ ስራዎቼን ውጭ ሀገር እየሄድኩ ነው record ማድረግ፣ live recording studio የለንም። አሁን ግን አዲስ አበባ ዩኒቨርሲቲ በጣም ለቁጥር በሚከብድ መልኩ ገንዘብ invest አድርጎ latest technology የ sound equipment ሊገጠምለት ነው። ስለዚህ አርቲስቶቻችንም እዚህ ስራቸውን ይቀርጻሉ፣ በሚከፍሉን ገንዘብ ራሳችንን እንደጉማለን ማለት ነው። እና ብዙ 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 ስራ ያልተሰሩ ስራዎችን እንሰራለን። ያነቃቃል። ለአፍሪካም ወንድሞቻችን አዲስ አበባ እንደ መዲና፣ እንደ አፍሪካ መዲናነቷ፣ ኦ አዲስ አበባ ሄጄ እዚህ ቦታ አሸናፊ ከበደ Performing Arts Center perform አደርጋለሁ።
perform
ያ ነው የሚታየኝ እኔ በቃ።
ሊታይም ይገባል። ግርማ፣ እንግዲህ ምንድን ነው የእናንተ ሙያ ደግሞ መሳሪያዎቹም ራሳቸው ውድም ናቸው በጣም። አሁን ለምሳሌ አንድ grand piano በጣም ውድም ነው። ያ በተሟላ መልኩ አለው ወይስ ገና እሱም ፍለጋ ደግሞ እንሄዳለን?
እንግዲህ grand piano በተመለከተ እኔ ከ4 ዓመት በፊት ከፖላንድ ሀገር በሽልማት ወይንም በእግዚአብሔር ስጦታ ያገኘሁት ፒያኖ አለ እና ለመጀመሪያ ጊዜ ይሄ እድል ሲሰጠኝ፣ ዩኒቨርሲቲው ሲሰጠኝ ፒያኖዬን በቃ እዛ ነው የምወስደው ነው ያልኩት። በጣም expensive መሳሪያ ነው። እንደዚህ በቀላሉም ሊገዛ የሚችልም አይደለም። ግን እንደው ያደግኩበት፣ የተማርኩበት፣ ሰው የሆንኩበት ስለሆነ ቢያንስ ዩኒቨርሲቲው የራሱን እስኪያሟላ ያንን መጠቀም እንችላለን ብዬ እሱን ለማስገባት እያሰብኩ ነው። ግን ከዛም በተጨማሪም ደግሞ ሙዚቃ ትምህርት ቤቱ አለው፣ ማለት እንደዚህ በ donation ያገኘው ፒያኖ አለ እና ምናልባት የ size እንደው ለአዳራሹ የሚመጥነውን አይተን የምናስገባ ይሆናል። እንግዲህ ባለው ነገር ከጀመርን እንዳየሁት ብዙ እርዳታ ማግኘት ብዙ እርዳታ ነው።
እድሎች አሉ። አዎ።
እኔ በቃ 100% እርግጠኛ ነኝ። እንደው በተለይ የውጭው community ተዘጋጅቶ ነው የሚጠብቀን እኛን ለመርዳት። በአመት አንድ ሁለት ልጅ እንኳን scholarship ቢያገኝልን በዚህ በሙዚቃው ብዙ ሰው እናፈራበታለን እና ያንን መድረክ የሚፈጥርልን ስለሆነ የእኛንም ኢትዮጵያ ውስጥ ያለውንም exposure በደንብ እንጠቀማለን። እንዲሁም የውጭውንም community በደንብ መያዝ እንችላለን ብዬ አስባለሁ።
የዚህ የ scholarship ነገር እንግዲህ ተመልከት፣ አሁን በወታደራዊ መንግስት ጊዜ ከሶሻሊስት ሀገሮች ጋር ኢትዮጵያ በነበራት ጥሩ ግንኙነት ነው አደለ?
በትክክል ነው።
ሁላችሁም ሄዳችሁ የተማራችሁ፣ አብዛኛው የያሬድ ሙዚቃ ትምህርት ቤት መምህራን የተማሩት እንግዲህ ቡልጌሪያ ነው ወይንም አላውቅም ሩሲያ፣
በትክክል። መምህራን፣ አዎ፣ ሃንጋሪም፣
ሃንጋሪም፣ አዎ፣
ራሻ በጣም ብዙ ናቸው። ሌላ ቼክ ሪፐብሊክ፣
ቼክ፣ አዎ። እና ብዙ ሰው አዎ፣ ብዙ ሰው ከዛ ነው የመጣው።
ሮሜኒያ ሁሉ።
በመካከል ላይ ግን ይሄ scholarship ጉዳይ የተቋረጠ ይመስለኛል። ልጆች በራሳቸው ጥረት ሄደው ሊሳካላቸውም ላይሳካላቸውም ይችላል አደለ?
ልክ ነው። ይችላል። አዎ አዎ፣
ሙዚቃ መማር በጣም ከባድ ይመስለኛል በከፍተኛ ደረጃ።
ከባድ ነው፣ ከባድ ነው። በብዙ መልኩ ከባድ ነው። አንደኛ ከእንደው ከስታንዳርዱም አንጻር ከዚህ እዛ ሄዶ ሙዚቃ መማር ከባድ ነው። ሁለተኛ እንደው afford ማድረጉም ከባድ ነው።
በጣም።
በጣም ከባድ ነው። እኛ በምንም በገንዘብ አልተምነውም። በዛ ጊዜ እድሉን አግኝተን ሄደን መማራችን አውቀዋለሁ። አሁን በምዕራቡ ዓለም ላይ የሙዚቃ ትምህርት ምን ያህል ውድ እንደሆነ።
አዎ።
ስለዚህ ያ ነገር ቆሟል። ላለፉት 20-30 ዓመት ቆሟል።
የለም። አዎ።
የለም፣ ግን ሞቷል ማለት አይደለም። እድል አለ፣ እድል አለ። እኛ ያንን እድል እየሄድን ማንኳኳት እና የራሳችንን እንቅስቃሴ መጀመር አለብን ብዬ አስባለሁ። እኔ እንደው እዚህ ላይ እንደው እንደ መመጻደቅ እንዳይሆንብኝ እንጂ ሁል ጊዜ grand piano እንዲኖረኝ እመኝ ነበር እና በዛ ምኞቴ ላይ ግን በቃ ራሴን ለማስተዋወቅ መድረክ እየፈለግኩ ኮንሰርቶችን በማድረግ አልቦዘንኩም እና ያ እንቅስቃሴ ይህን የምፈልገውን ያልጠበቅኩትን grand piano አመጣልኝ። ምናልባት በዋጋ በስጦታ ነው፣ ሎጂስቲክ ብቻ ነው የከፈልኩት።
በስጦታ ነው የሰጡ። አውሮፕላን ማስጫኛው።
አዎ፣ ከአንዱ ሀገር ወደ ካርጎ የሚደርስበት አውሮፕላንም የኢትዮጵያ አየር መንገድ በነጻ መጣልኝ።
ኦ፣ እውነት?
አዎ፣ 700 ኪሎ ግራም በነጻ ነው አምጥቶ ኢትዮጵያ እንትን ያደረገልኝ እና ከፈለግነው እኛ እድሎች ይከፈታሉ።
ኦ፣ አሉ። በጣም ማመስገን ያስፈልጋል ሁሉንም።
የኢትዮጵያ አየር መንገድ ገና ከ2001 ጀምሮ ነው እኔን support ሲያደርገኝ የነበረውና ማመን ያቃተኝ።
አዎ።
እኛ support እናደርግሃለን፣ ይህን grand piano ታመጣለህ ተባልኩ እና ከፖላንድ ፖዝናኝ የምትባል ከተማ ከዛ ነው የተጫነው።
አዎ።
የት ነው ሄደው? ሌዥ ወይም ቤልጅየም ውስጥ ያለ ካርጎ እዛ ነው ያለው። እንግዲህ ፒያኖ pack ሲደረግ ብዙ ጣጣ አለው እና ወደ 20-30 ሺህ ዶላር ፈጅቷል።
በጣም።
ያንን በቃ ሎጂስቲኩን አሟልቶ እዛ ለማስረከብ። ያንን ነው እኔ እዚህ እንደምታውቂው በሁለት ምሽት ነው የሰበሰብኩት። ሰዎች እንትን አድርጌ ኑ እስቲ ፒያኖ ኮንሰርት ላድርግ ብዬ ጓደኞች ቤት ፒያኖ ኮንሰርት አድርጌ fundraise አድርጌ በዛ ያንን ከፈልኩ መጣ እና ፒያኖ ግን እስከ 180 ሺህ ዶላር worth የሚያደርግ
አዎ። እና በዛ ነው የመጣው። አዎ። ይፈጃል። አዎ። አይ በጣም ትልቅ ስጦታ ነው ግርማ፣ በጣም።
እና እንደው እድል አለ፣ ምንም የሚሞት እድል የለም። ግን መፍጨርጨርና ማሳየት መቻል አለብን እና I think አሁን ሜዳውም ይኸው ፈረሱም ይኸው ተብለናል። ለዚህ በሙዚቃው field ላይ ላለን ሰዎች በተለይ ሙዚቃ ትምህርት ቤት
አዎ። አዎ፣ በጣም ትልቅ እድል ነው እንዳልከው ግርማ። ግን ቅድም ካርኔጊ ሆል በጣም ነው እንዴ?
ገና በ17 ነው የማሳየው June።
አዎ፣ ለካ June 17 ነው።
በ17፣ June 17።
2024 የሚለውን ብቻ ነው እኔ ያየሁትና
እሱ 17 ነው፣ June 17።
17 እና እንግዲህ እዛ ደረጃ ለመድረስ የተጓዝክበት መንገድም ብዙ ነው ይመስለኛል አይደለ ግርማ? አሁን እንግዲህ ለሌሎችም ወጣቶች ይሄ ማበረታቻ ነው አይደለ?
በትክክል በትክክል።
አዎ
ከምንም በላይ እንደው አሁን ለተሰጠኝ status ራሱ በአዲስ አበባ ዩኒቨርሲቲ ስር as እንደ የ performing art center director ሆኖ እንዲህ አይነት ዓለም አቀፍ stage ላይ መሄዱ ራሱ በእውነት ዩኒቨርሲቲንም የሚያኮራ ነው የሚሆነው፣ ለእኔም ደግሞ ትልቅ ከፍታ ይፈጥርልኛል ብዬ አስባለሁ። ምክንያቱም ካርኔጊ ሆል ማለት የዓለም አቀፍ አርቲስቶች እንደው dream የሚያደርጉበት ቦታ ነው እና ያንን እንዳልኩሽ ከአንድ ዓመት በላይ የፈጀ ሂደት ነው።
ነው አይደለ? አዎ
Profile ታይቶ የራሳቸው ስታንዳርድ አለው እንግዲህ እያንዳንዱ auditorium እና ያን አይተው በሂደት ነው የተሳካልኝ።
አዎ
ስለዚህ ለእኔ እንደ ሌላ ዲግሪ ነው ብዬ ነው የማስበው።
እውነት ነው፣ እውነት ነው።
በሙዚቃ ህይወቴ ውስጥ ባደረግኩት ልምድ reward ይመስለኛል እዛ ቦታ ላይ መጫወት።
መሪ ሀሳቡም ለኢትዮጵያ ሰላም የሚል ነው አይደለ?
በትክክል በትክክል በትክክል።
አዎ
የሚገርምሽ ካላለፉት 3-4 ዓመታት በተለያየ ቦታ አሁን አውስትራሊያ፣ ካናዳ በሄድኩበት ጊዜ ያው እንደምታውቂው ላለፉት ዓመታት ትንሽ ሰላም የሚያጣንበት ሁኔታ ነው እና ሁላችንም እያንዳንዱ ኢትዮጵያዊ ከሰላም ውጭ የሚያስበው ነገር የለም።
የሀገራችን አዎ
በአሁኑ ሰዓት ቢርባውም እንኳን ሰላም ነው የሚፈልገው።
እውነት ነው። ሰላም አዎ እንትን ድሮ ትልልቅ ሰዎች ነበሩ ሀገራችንን ሰላም ያድርግልን የሚሉት።
ስለዚህ በትክክል በትክክል እንደው በቃ ሰላም ብቻ ይምጣልን ነው የሚሉት እና theme እንሰጠዋለን፣ ለየ performance ኡ theme እንሰጣለን አገራችን ሊያስተዋውቅ የሚችል።
ዛሬ ወጣቶች እንደዛ ይላሉ። አዎ አዎ
ለምሳሌ የአውስትራሊያው tour ኤ ላይ The Spirit of the Nile ነው፣ አጋጥሞሽ ይሆናል እሱን።
አዎ አይቼዋለሁ እሱን። አዎ
እና አራት አምስት ቦታ ነው perform ያደረኩት ሜልበርን ውስጥ። ስለ ናይል፣ ስለ አባይ መናገር ችለናል። በቪዲዮ ማሳየት ችለናል። ምንጩንም ታሪኩንም በትንሹም ቢሆን ለማስጨበጥ ሞክረናል ከሙዚቃው ጋር ማለት ነው። እና በአሁኑ ሰዓት ያለን ትልቁ ጥያቄ ሰላም ስለሆነ ለኢትዮጵያ ሰላም፣ ምክንያቱም ሙዚቃ የሰላምና ሁሉም ሰው እኩል ልታገናኝ የምትችል መድረክ ነች እና ያንን እንደው ሁሉም ሰው በሚችለው ይፍጨረጨራል ሰላም ለማምጣት፣ እኛም ደግሞ በተሰጠን መድረክ ያንን እንጠቀም ለማለት ነው እና በዛ ምክንያት ነው እንግዲህ ይሄንን chance።
እንዴ በጣም አዎ በጣም አዎ ግርማ፣ የምትመኘው ነገር ሁሉ እንዲሳካልህ እመኛለሁ። እኔም ራሴ ከፕሮፌሰር አሸናፊ ከበደ center ም ትልቅ ውጤት እንዲያመጣ እመኛለሁ እና በጣም ነው ደስ ያለኝ። እንኳን ደስ ያለህ በድጋሚ።
እንኳን አብሮ ደስ ያለን። እኔም በእውነት መዓዛ በጣም ነው የማመሰግነው። ምክንያቱም ሁሌ ለማህበረሰባችን ይጠቅማልና ልምድም ታሪክም ማውጣት አለብኝ ብለሽ ይሄን እድል ማግኘቴ ልክ ገና ይሄ ፕሮጀክት ከመጀመሩ በፊት ለእኔ ትልቅ እድል ነው እና እንደው በዚህም አጋጣሚ በእናንተ ሚዲያ በሰጠሽኝ እድል የአዲስ አበባ ዩኒቨርሲቲን በድጋሚ በሙያተኞች በሙዚቀኞች ስም በጣም ላመሰግን እፈልጋለሁኝ። እንደው ያልተጠበቀ እድል ስለሰጡንና እንግዲህ ሙያተኞች ተባብረን ተቋሙን ግርማ ሞገስ ከፍ ሊያደርግ የሚችል ስራ ሰርተን ውለታ መክፈል አለብን ብዬ አስባለሁ እና በጣም ጥሩ ጅምር ነው የፈጠርሽልኝና በጣም ነው እኔም የማመሰግነው።
እንገናኛለን። ወደፊትም እንደዚሁ በሚዘጋጁ ዝግጅቶች ላይ የተገናኘ እንደዚሁ እንወያያለን። ይሄኛው ገና የመጀመሪያ ስለሆነ እንድናስተዋውቅበትም ሀሳቡንም እንድንረዳው ብዬ ነው።
ልክ ነው።
ግርማ በጣም አመሰግናለሁ በድጋሚ።
በጣም አመሰግናለሁ ማለት ነው።
እሺ አመሰግናለሁ።
በጣም thank you።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።